ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ፣ ለዚህ ቤት አዲስ የሆናችሁ subscribe፣ like፣ comment በማድረግ ቤተሰብ ይሁኑ። እንግዲህ ቃል በገባሁላችሁ መሰረት ዛሬ ይሄውና ለሶስተኛ ጊዜ በድጋሚ ይዤላችሁ መጥቻለሁ። በመጀመሪያ ለቅቄላችሁ ነበር፣ ብዙ ጥያቄ መጣ። ስለዚህ ጥቅሙንና አሰራሩን የሚገልጽ ዝም ብዬ ለቀኩላችሁ ከዚህ በፊት። አሁን ደግሞ አሰራሩን በደንብ still ላላችሁኝ ይኸውና ቀስ ብዬ ሰርቼላችኋለሁ። መንደሪን ለምትሉ መንደሪን በፍጹም አይሆንም፣ ብርቱካን እንጂ። ስኳር የምትሉ አላችሁ፣ ስኳር እንዴት ይሆናል? ለመክሳት እያሰባችሁ ማለት ነው። ማር ነው የሚሆነው። ይሄንን ግብአቶች ሁሉም የየራሳቸው ጥቅም አላቸው። ስለዚህ ሁሉንም እዚህ ላይ ያሉትን ነው ራሳቸውን የምትጠቀሙት። በዚህ ላይ ደግሞ እንዳለ ግብአቶቹ በጣም ቀላልና በርካሽ የምታገኙት ነው በቤታችሁ ውስጥ የምትሰሩት። ስለዚህ ጥቅሙን ደግሞ ስታዩት ውጤቱ ምንስ ብታወጡበት። በጣም ደስ የሚለው part ደግሞ የተጠቀሙ አሉ። በጣም ደስ ብሏቸው comment ላይ እዩ። ብዙ ጥያቄ አለ፣ ግን ደግሞ ተጠቅመው የመጡ አሉ። በቃ የወደዱት ማለት ነው። አዳዲስ የሆናችሁ ከዚህ በፊት የነበረውን ቪዲዮ ከዚህ በፊት በፊት የነበረውን ትጀምራላችሁ። ቀጥሎ ደግሞ ማብራሪያውን ታያላችሁ። ካለበለዛ ደግሞ ማብራሪያውንና ይሄኛውን ብቻ አይታችሁ ትጠቀማላችሁ ማለት ነው። በጣም በጣም ፍቱን የሆነ ለውጥ ያለው፣ በዚህ ላይ ለጤና ጠቃሚ የሆነ አሪፍ ውህድ ነው። በእውነት ነው የምላችሁ። Comment ላይ ግቡና የተጠቀሙትን ጠይቋቸው። ምክንያቱም በቃ comment ላይ እህቴ ድካም ድካም አለኝ፣ እንቅልፍ እንቅልፍ ይለኛል ምናምን ላላችሁት፣ of course በአንድ ጊዜ እኮ ነው የሚያወርደው። ቀላል አይደለም አይደል? እንደ 4 ኪሎ በሳምንት መቀነስ። ስለዚህ ያደክማል። እሱን እኮ ተናግሬያለሁ። ለዚህ ነው ቀጭኖች አትጠቀሙት ያልኩት። አንድ እህቴ እንደውም ሁል ጊዜ ትንሽ ምግብ ስበላ ሆዴ ያበጠ ያስቸግረኝ ነበረ፣ አሁን የለም ብላለች። እውነት ነው። አንጀት ላይ ይሄ የተለጣጠፈ የቆየ ነገር ራሱ toxic የሆነውን ነገር ጥርግርግ አድርጎ ስለሚያጸዳው በቃ ንጹህ የሆነ ሆድ አካባቢ በተለይ ቅልል ነው የሚለው። ብትችሉ ለ2 ቀን ብቻ እየሰራችሁ ማለት ልክ እንደዚህ አሁን ይሄ ለ2 ቀን ይሆናል። ጠዋት ላይ በባዶ ሆድ ይጠጣል ትኩሱን። ከዛ ከ30 ደቂቃ በኋላ ምግብ ይበላል። ቁርሳችሁን ትበላላችሁ። ከዛ በኋላ ደግሞ የመጨረሻው እራት ከ12 ሰዓት በኋላ መብላት አይቻልም። እራት ላይ የምትበሉትን ምግብ በልታችሁ፣ ማለትም ከ12 ሰዓት በፊት ማለት ነው፣ በልታችሁ ከ30 ደቂቃ በኋላ ደግሞ ብትፈልጉ እንደ ጁስ ትጠጡታላችሁ ከፍሪጅ አውጥታችሁ፣ ብትፈልጉ ደግሞ እንደዚሁ እንደ ሻይ አድርጋችሁ ትጠጡታላችሁ ማለት ነው። በተለቅ ባለ ማለት ነው። ተለቅ አድርጋችሁ ዝም ብላችሁ በሻይ ሲኒ ምናምን አይደለም፣ ተለቅ ያለ አድርጋችሁ ጠጡት። እንግዲህ ዛሬ የተጠቀምኩት ሁለት ብርቱካን፣ ሁለት ሎሚ፣ ተለቅ ያለ ዝንጅብል፣ ማር እና ደግሞ አንድ 12 የሚሆን ቅርንፉድ ነው የተጠቀምኩት። ይሄንን ለሁለት ጊዜ ለ2 ቀን እጠቀመዋለሁ ማለት ነው። ታዲያ ለዚህ አምስት ብርጭቆ ውሃ ነው ያደረኩት። ሲፈላ ያው አራት ይሆናል ማለት ነው። በተረፈ ውድ ቤተሰቦቼ comment ላይ ጠብቃለሁኝ። አሁንም ሀሳብ አስተያየታችሁን በ comment ጠብቃለሁ። Comment ላይ የምታበረታቱኝ፣ like በመስጠት የምታበረታቱኝ በጣም አመሰግናለሁ። ውድድ ነው ማደርጋችሁ፣ ፍቅር ናችሁ እናንተ። በሌላ ፕሮግራም እስክንገናኝ bye።